መነሻ ሀሳብ The Middle ተከታታይ ፊልም ከህይወት ምሻው። ፍቅርተ ስሜ በሴት ሲጠራ ሰማሁና እጆቼን አጎንብሼ ከሰል ከምጎለጉልበት ማዳበሪያ ሳላወጣ ቀና አልኩ። ሴት ናት። ለሰፈራችን ከልክ በላይ የለበሰች፣ ለተቦዳደሰ ኬር መንገዳችን ከሚመጥነው በላይ ሸላይ ጫማ ያደረገች ቂቅ ያለች ሴት ናት። ከመስታወት የተሰራ የሚመስለው ባለረዥም ስፒል ጫማዋ በሚፈቅድላት ፍጥነት ሚዛኗን ላለመሳት አንዴ መሬቱን፣ አንዴ እኔን፣ አንዴ ሰፈሩን እያየች አጠገቤ ደረሰች። አላምንም፣ በጭራሽ አላምንም። እስከ ዳር ናት። የልጅነት ጓደኛዬ እስከ ዳር፣ ለ18 ዓመት ያላየኋት አብሮ አደጌ፣ አሜሪካ ከሄደች ወሬዋን ሰምቼ የማላውቀው የአሁኗ ዲያስፖራ፣ የጥንቷ ባልንጀራዬ እስከ ዳር ናት። የአሜሪካ ኑሮ እንደ እጅ ስራ ፎቶ ሞላት፣ አቀላት፣ አሰለከካት እንጂ መሰረቱን በሳተ መልኩ አልተለወጠችም። እስከ ዳር ናት። በዚህ አኳኋኗ ልታቅፈኝ አጠገቤ ስትደርስ እጆቼ ከሰል ሲቦረቡሩ እንደነበር ታወሰኝ። የለበስኩት ልጅ ያቀረሸበት ቲቢም በጋራ እንከላከል የሚለው ቀበሌ የሰጠኝ ካኒተራዬ ትዝ አለኝ። ጭኔ ላይ የተቦተረፈው ቱታዬ ተከሰተልኝ። በምን አይነት ቀን ተያዝኩ? በምን አይነት አሳቻ ሰዓት ላይ ተገኘሁ? እግዜሩ ምን በደልኩት? 18 ዓመት ጠብቆ ጡቶቻችን ቶሎ እንዲወጡልን የውሃ እናት ካጣባችኝ የልጅነት ጓደኛዬ የዛሬ ዲያስፖራ ዘናጭ፣ ቆንጆ፣ ብራም፣ ደስተኛ ያለፈላት ሴት ፊት በዚህ ሁኔታ ያገናኘኛል? ለእንዲህ ያለ ክፉ አጋጣሚ አሳልፎ ይሰጠኛል? ሀሳቤ ሳያልቅ ደረሰችብኝ። ወይኔ ጥላሸት በጥላሸት ምንድን ነው የምታቦኪው ፍቅርዬ? ነይ ቀስ ብለሽ እቀፊኝ አለችኝ። እያፈርኩ መዳፎቼ ቢጫና ነጭ ሸሚዟን እንዳይነኩ አንጨፍርሬ ለወጉ አቀፍኳት። የባርኮንን ቅርሻት እያሰብኩ የመንጎዳጎድ ጠረኔን እየገመትኩ ተሳቅቄ አቀፍኳት። Oh my goodness ፍቅርዬ ደህና ነሽ? ምንድን ነው እንደዚህ የተጎሳቆልሽው? ኑሮው ነው? እኔማ አገኝሻለሁም አላልኩ። ምንድን ነው ይሄ ሁሉ? ሰፈራችን የት ደረሰ? ምን ሆኖ ነው ሁሉ ነገር ብትንትኑ የወጣው? ሰው ሴት ሄደ? የጥያቄ ጎርፍ። የቱን ልመልስልሽ? ብዙ ጥያቄ ነው። ደህና ነሽ ግን? መቼ መጣሽ? አልኩ የተቦተረፈውን ቱታ ሱሬን በረዥም አሮጌና ቆሻሻ ካኒተራዬ ለመሸፈን እየሞከርኩ ጎላ ድስትም በሚጢጢ ድስት ክዳን እንደ መክደን እየሆነብኝ። 3 ሳምንቴ። Wow! እኔማ አለችኝ በአይኖቿ እያጠናችኝ። ሰው እንዴት በ18 ዓመት ውስጥ አይኑ በአንድ መስመር እንኳን አይከበብም? የኔን አይኖች 18 መስመሮች ያጅቧቸዋል። ካኒተራዬን ይበልጥ ወደ ታች ጎተትኩት። ፍቅርዬ ምንድን ነው እንደዚህ ውድቅድቅ ያልሽው? እንዳገባሽ እንደወለድሽ ሰምቼ ነበር። ምንድን ነው ግን? በጣም እኮ ነው የተጎሳቆልሽው። ኑሮሽ ጥሩ አይደለም አለች ዙሪያ ገባውን እያየች። ያላረጀ አይኗ ማየት ቢችል ኑሮዬ ጥሩ እንዳልሆነ መልስ አትፈልግም ነበር። ቡናና ሻይ ፊት ለፊት ቀልጦ አገር ያቀልጥ በነበረው መንደር ውስጥ በፍርስራሽ በተከበበና በግማሹ የፈረሰ ቤት ውስጥ ነው የምኖረው። ቤቱ በልማት ተገምጧል። ነገ ደግሞ ስልቅጥ ተደርጎ ይበላል። ፈገግ ብዬ ዝም አልኳት። እንግባ አይባልም ታዲያ እንግዳ ስትለኝ በከሰል ንክር እጄ እየመራሁ ቤት ወደምለው የግድግዳና የጣሪያ ድምር ወሰድኳት። ገባን። እፈረሰው ቤቴ ገባን። ሳሎን ብለን የምናጋንናት 3 በ3 ክፍላችን ውስጥ ከሞቱት አባቴና እናቴ ከወረስኳቸው ፎቶዎች ሁለቱ አሉ።
ሌላው ለወሬ አይበቃምና ይቅርባችሁ። እኔና ባሌ በርሄ ቤሪዬ ከ6 ወር ልጃችን ጋር በንጽጽር ሳሎኑን ፈረስ ያስጋልበዋል በምታሰኝ በቅርጽ ለቱቦ በምትቀርብ ክፍል ውስጥ እንተኛለን። ትልልቆቹ ልጆቻችን ሰመሃልና ዳንኤል ሳሎን ይተኛሉ። ይኸው ነው። አይ ካንት ብሊቭ እስከ ዛሬ እዚህ ቤት እንደምትኖሪ። ልጆች ሆነን እዚህ ሳሎን ጋሽ አባይ እጅ በጆሮ እያስያዙን ትዝ ይልሻል? አለችኝ። አዎ፣ ዛሬ ደግሞ ኑሮን እኛ እጅ በጆሮ አስይዞናል። ያው የቀበሌ ቤት አይደል? አዲስ አበባ ዛሬ ለእኛ አይነቱ ቦታ የላትም። ስለዚህ የቤተሰብ ቀበሌ ቤት ወርሰን እንኖራለን። እንኖር ነበር። አሁንም እንደምታየው ነው። ሰፈሩ ሁሉ ፈርሶ ሰው ሁላ I know war zone እኮ ነው የሚመስለው። ያልደወልኩለት ሰው የለም እኮ። ግን ሁሉም ሰው ከዚህ ሰፈር እንደወጣ ሰማሁ። ለምሳሌ ሐውልት ቦሌ ምን የመሰለ ቤት ሰርታለች አሉ። ሰመረና ቢኒ ሁለቱም አግብተው ገርጂ አካባቢ መሆናቸውን ሰምቻለሁ። ፈትላ አሜሪካ ናት። ራሄል ስዊድን ነው የምትኖረው። ሌላ ሌላ ኦ ታሪኳ እንኳን ከዛ መቃብር ከሚመስል ቤት ወጥታ ሰሚት ምን የመሰለ palace ውስጥ መሰለሽ የምትኖረው። ወደ ላይ ሊለኝ ፈለገ። እሷ አንድ ቦታ ላይ ሩጫ ጀምረን ጥለውኝ የሄዱትን፣ ደርበውኝ የሮጡትን የሰፈራችንን ልጆች የዛሬ ኑሮ ስትነግረኝ ወደ ላይ ሊለኝ ፈለገ። ስሜቴ የገባት አልመሰለኝም። የአሜሪካ የስሜት ማንበቢያን በቀዶ ጥገና ያስወጣል እንዴ? ቀጠለች። ግን ፍቅር ምን ሆነሽ ነው? ያ ሁሉ ሰው ሲወጣ አንቺ ብቻ እኮ ነሽ የቀረሽው። ማለቴ almost 20 years, that's a long time not to change። መቼም ህልምሽ ይህ አይመስለኝም። ምን ሆንሽ? ለስላሳ ነገር ላምጣልሽ አልኳት ፍንጥር ብዬ ተነስቼ። ለስላሳ ላምጣልሽ፣ ምን ይሁንልሽ? Oh no፣ ለስላሳ አልጠጣም፣ Diet ላይ ነኝ። አታየኝም ተዝረጥርጬ አለች። ልብሷ ብቻ ሳይሆን ቆዳዋ እንደ ጠበባት ያስተዋልኩት ገና አሁን ነው። አሜሪካ ያወፍራል መሰለኝ። አዎ ምግቡ ዝም ብለን በመኪና ስለምንዞር በዚያ ላይ በነገርሽ ላይ መኪና ያቆምኩት በፊት ጠጅ ቤት የነበረበት ቦታ ነው። Safe ነው አይደል? የሆኑ ልጆች እንደ ጉድ ሲያዩኝ ነበር። ሳቅ አልኩና ሰላም ነው፣ ምንም አይሆንም። እና ምንም አትበይም? ባዶ ቤት አጉል ሰዓት መጣሽ አልኳት። No, that's okay። ይልቅ ማታ እንውጣ፣ አንቺም ፈታ በይ። ቀና ቀና ብሏል ዘፋኙ አለች ብድግ ብላ። ማን ነው እሱ ደግሞ? አብርሃም ወልዴ ነው ማን ነው? I love that song። እሺ ግን ባሌ ልንገረው መጀመሪያ አልኩ እያቅማማሁ። የማስበው ልለብሰው ስለምችለው ልብስ ነው። የማስበው ስለተንጨበረረው ፀጉሬ ነው። ታኳ ስለላላችሁ ብቸኛዋ የውጭ ጫማዬ ነው። Oh my God, what is this, 1930s? የእሱን ፈቃድ መጠየቅ አለብሽ እንዴ? እንዴ እስኩ ትዳር እኮ ነው። በዛ ላይ ህፃን ልጅ አለኝ፣ መያዝ አለበት። ቢሆንም anyway እስካሁን አለመጠየቄ ይገርማል። ማን ነው ስሙ ባልሽ? በርሄ በርሄ ይባላል። ልክ እንዲህ ስላት እጆቿን እያማታች በሹል ጫማዋ የተቦረቦረ ልሾ መሬቴን እየደቃች no way አለች። ምን ነው አታውቂም ነበር ቤሪን እንዳገባሁ አልኳት ፊቷን እየሰለልኩ። የዋሸችኝ መሰለኝ። በጭራሽ። ታዲያ የሰፈር ልጅ ያውም የቃቃ ባልሽን አግብተሽ ነዋ እዚህ ተቀብረሽ የቀረሽው። ወይኔ በጣም ይገርማል። በጣም። ሳትጨርስ ልጅ ያለቀሰ።
በህይወቴ እሰይ ልጅ ያለቀሰ የሚያስብለኝ አጋጣሚ ይፈጠራል ብዬ አስቤ አላውቅም። ግን ተፈጠረ። በቆመችበት ትቻት አንስቼ ላባብለው ወደ መኝታ ክፍሌ ሮጥኩ። ቤቷ ብቻ ስንት ካሬ እንደሆነ ታውቃለህ? 250፣ 250 ካሬ አስበው። ከዚህ እስከ ደብረ ወርቅ ህንፃ ማለት ነው። ቤቷ ከኛ ቤት እስከ ደብረ ወርቅ ህንፃ ነው። በዛ ላይ እቃዎቿ ሶፋ ብትል የእኛን አልጋ 3 እጥፍ የሚሆን ሶፋ፣ flat screen TV፣ የውጭ በር የሚያክል flat screen TV አላት። ምንጣፉ እዚያ ሁሌ የማየው፣ ሁሌ የምመኘው፣ ሁሌ ግዛልኝ የምልህ comfort ትዝ ይልሃል? ያ ሳሪስ ያለው ቤት እሱን የሚመስለው፣ እሱን የሚረግጡት። እየተስገበገብኩ ነው የማወራለት ለቤሪ። እስኩ ጋር አምሽቼ መምጣቴ ነው። የአሜሪካው ቤቷን በስልክ ላይ ፎቶና ቪዲዮ አይቼ መምጣቴ ነው። በቢራና በቅናት ተሞልቻለሁ። ፍቅር አለኝ ቤሪ። ወዬ ገና አልጨረስኩልህም እኮ። መኝታ ቤቷ ባርኮን ይሙት። በልጅሽ አትማይ። ከመቼ ወዲህ ነው በልጃችን የምትምዩ? አይደለም እኮ። ውፍ በቃኝ። ስለ እሷ ቤት መስማት አንቺንም ይበቃሻል። መሽቷል፣ እንተኛ። ልጄንም እንዳትቀሰቅሹ። አኮረፈኝ መሰለኝ። ለምን ታኮርፈኛለህ አልኩት። ወደ መኝታ ቤት ስንሄድ እጁን ጎትቼ አስቆሜው። ለብታዬ ወደ ሞቅታ እያደገ መሰለኝ። አላኮረፍኩም ፍቅር፣ ግን ሰለቸኝ። እኛ ብዙ የምናስበው ነገር አለ። ልጆች አይደለንም፣ ልጆች አሉን። ጥሩ ነገር ጥሩ ነገር ማውራት ይሰለቻል። እኛ ባይኖረን ሌላው ያለውን ማውራት ይበዛብናል አልኩት አልጋው ውስጥ ሲገባ ቆሜ እያየሁት። ምን ሆነሻል? ሌላ ሰው ሆንሽብኝ። አራት ቢራና ነገር አጠጥታ ላከችብኝ ሚስቴን። ቀንተሻል። በድሮ ጓደኛሽ ኑሮ ቀንተሻል። ቤሪ እንዲህ ነው። ዙሪያ ጥምጥም አያውቅም። ነገር ማለሳለስ አያውቅም። መሸፋፈን፣ መጀዋቦን፣ በስውር ማውራት አይችልበትም። በዚህ ወደው ነበር፣ ደስ ይለኝ ነበር። ዛሬ ግን አበሳጨኝ። ብቀና ኃጢአት ነው አልኩት ድምፄን ከፍ አድርጌ። አትጩሂ፣ ባርኮን ይነሳል። ደግሞ አዎ ቅናት ኃጢአት ነው። እባክህ አትመጻደቅብኝ። ጥሩ ነገር መመኘት ኃጢአት አይደለም። እኔ ሰው አይደለሁም? ጥሩ ነገር አያምረኝም? አይገባኝም? ዘላለም እንዲህ ያለ ጉረኖ ውስጥ እየኖርኩ እህል ቅጠል የማይል ወጥ ቀቅዬ እንድበላ የልጅ ቅርሻት ስጠርግ እንድኖር የተፈረደብኝ ይመስልሃል? ደህና ነገር አይወድልኝም አልኩት። የራሴ የምሬት ድምፅ ይሁን ያለመድኩት ቢራ አፌን ሲመረኝ ይሰማኛል። ቤሪ ቅስሙ ሲሰበር አየሁት። በሚታይ ሁኔታ ቅስሙ ስብር አለ። እንደሚያስብ ሰው ትንሽ ዝም አለና ይሄ ሁሉ የታየሽ ዛሬ እሷ ስትመጣ ነው? የሌለሽን ነገር እንኪ ብላ ፊትሽ ላይ ስትወረውረው ነው ኑሮሽ ያስጠላሽ? ፍቅር ሰክረሻል፣ የምትይውን አታውቂም። እንተኛ፣ ነገ እናወራለን ብሎ እጁን ዘረጋልኝ። ዝም ብዬ አየሁት። ፍቅር ነይ አልጋ ውስጥ ግቢ፣ የኔ ሰካራም አቅፌ ያስተኛሻለሁ፣ ነይ አለኝ የተዘረጋችሁን ሳያጥፍ። አልጋውን አየሁት፣ ሲያስጠላ። ክፍሉን አየሁት፣ ሲቀፍ። የተቦረቦረ ግድግዳችንን፣ የተበሳሳ ጣሪያችንን፣ ምንጣፍ አልባ ወለላችንን፣ ቁም ሳጥን የለሽ ርካሽ ልብሶቻችንን፣ መስኮት አልባ የሚሰነፍጥና የሚያፍን ህይወታችንን አየሁት። ሁሉንም ተጠየፍኩት። ባሌን አየሁት። ደጅ ድንጋይ ላይ ቁጢጥ ብሎ በግራው ሚጢጤ መስታወት ይዞ በቀኝ እጁ ራሱ የሚከረክመውን ጢሙንና ጸጉሩን አየሁት። በላብ የሚያበራ ጎስቋላ ፊቱን ተመለከትኩት። የለበሰውን የወንድሙን ውራጅ ቢጃማ አየሁት።
የምወደው ቤሪንም ከቤቴና ከቅራቅንቦዬ ጋር ደምሬ ተጠየፍኩት። ነይ እንጂ የኔ ሰካራም ነይ አለኝና ገብቶ ከነበረበት አልጋ ተነስቶ ወደ እኔ መጣ። ልሄድ ፈለግኩ፣ ግን እግሬ አልሄድ አለ። እግሮቼ ዝናብ ከመታው ግንድ ከበዱኝ። የሞት ሽረቴን ልጠጋው ስሞክርና ቤቢ ፊያት የምታክል አይጥ በባዶ ቀኝ እግሬ ላይ ስትሄድ አንድ ሆነ። ከተበሳሳው ጣሪያችን በላይ ጮህኩ። ምን ነው ምን ሆንሽ ብሎ ተስፈንጥሮ አቀፈኝ። ከእቅፉ ለማምለጥ እየሞከርኩ እጭ አሁንስ እያልኩ መጮሄን ቀጠልኩ። ምንድን ነው ፍቅር? ምንም አላየሁም እኔ። ሳተኝ ቅዠት ጀመርሽ እንዴ? አለኝ ሊይዘኝ እየሞከረ። ከዚህ በላይ ቅዠት አለ? ቅዠት ከዚህ ኑሮ በላይ አለ? የማይባንኑት ቅዠት። ምንድን ነው የምታወሪው? እግሬ ላይ የሄደችውን ግብድያ አይጥ አላየሁም ለማለት ነው አልኩት። የረገበ አልጋችን ላይ ብቻዬን እየወጣሁ ልጄን ለማባበል ነው የሄድኩት። ልጄ በጩኸቴ ተቀስቅሶ ማልቀስ ጀምሯል። እና አይጥ አዲስ ነገር ነው እዚህ ቤት? ስሙላ አውጥተንላቸው የለ? ማናት የሄደችብሽ? ዘርቱን ወይስ ባንቺ እርጉ? እያለ መሳቅ ጀመረ። እጄ ውስጥ ያለው ልጄ ባይሆን ወርውሬ ጥርሱን ብሰብረው ደስ ይለኝ ነበር። በርሄ አያስቅም፣ በዚህ አትሳቅ፣ አባዬ ሙት አታናደኝ። በርሄ ደግሞ ማን ነው? አረ ለመሆኑ ከመቼ ወዲህ ነው በአይጦቻችን መሳቅ ያቆም ነው? ከዛሬ ጀምሮ አልኩት የልጄን ለቅሶ ለማቆም ከግራ ወደ ቀኝ ከቀኝ ወደ ግራ እየወዘወዝኩት። ለምን? ስለመረረኝ፣ ስለታከተኝ፣ ከአይጥ ጋር መኖር ስለታከተኝ። አንተም ሊመርህ ይገባል። ከአይጥ ጋር መኖር የሚፈልገው ድመት ብቻ ነው። ድመትም ቀለቡ ስለሆኑ ብቻ። እኔ ምኔ ድመት ይመስላል? ወይ ጉዴ! እኮ ዛሬ ምን ተገኝቶ ነው እንዲህ ባንዴ የተለዋወጥሽው? አለ በስጨት ብሎ። ዝም አልኩት። ዛሬ ምን ተገኝቶ ነው አስቤዛ እየተሰፈረላቸው የኖሩት አብሮ አደግ አይጦቼ እንዲያማረሩኝ? ዛሬ ምን ተገኝቶ ነው የምወደውና የሚወደኝ ባሌ እንዲህ ቱግ ቱግ የሚያሰኘኝ? ዛሬ ምን ተገኝቶ ነው የማርፍበት ቤቴ እረፍት የነሳኝ? እስከ ዳርን ስታገኝ ህይወት አስጠላሽ፣ እኛ አስጠላንሽ አይደል ፍቅር? አለ በተሰበረ ድምፅ ወደ እኔ እየመጣ። ዝም አልኩት። ልጄን ስጭኝ፣ እንዲህ ሆነሽ ማልቀስ አያቆምም አለና ባርኮንን ተቀበለኝ። ሳላንገራግር አቀበልኩት። ቤሪ ልጃችንን በለመድነው ወጉ በሹሩሩ ዜማው ለማስተኛት ሲያባብል በለመደው ወጉ ጥሩ አባት ሲሆን እያየሁ ራሴን እንዲህ አልኩት። እውነት ግን ምን ሆኜ ነው? በሱ ቀሚስ ብታስነጥሺ የጡቶችሽ ጫፍ ሳይታዩ አይቀሩም አለኝ ቤሪ ከስኩ ጋር ላለኝ የማታ ቀጠሮ ስበጃች። ትላንት ማታ ከተፈጠረው ነገር በኋላ ለቀልድ የሚሆን ፍቅር ስለቀረው አንጀቴን በላው። ፊቴን ባለመደው አኳኋን ስቀባና ሳጠፋ፣ ስሰራና ሳፈርስ አዲስ ሰው ስሆን እያየኝ ለማሳቅ መሞከሩን ሳይ አንጀቴ ተንሰፈሰፈ። ዞር ብዬ አየሁት። ባርኮንን እያጫወተ ሳይሰርቅ ያየኛል። በጣም ጠበበ እንዴ? ሊያውም እሷ ድሮ ገዝታው ሳትለብሰው የቀረችውን ነው እኮ የሰጠችኝ። አሁንማ ተቀዶም ሌላ ቀሚስ ገብቶበትም አይሆናት አልኩት። እኔም ሳቅ ለመፍጠር እየሞከርኩ ቢጠብም ያምርብሻል። የኔ ሚስት እንኳን ሶስት የወለድሽ በልተሽ የምታድሪም አትመስይም እኮ አለኝ ልጁን እንደያዘ እየተጠጋኝ። ማታ እንዲያ ጥንብርኩሱን አውጥቼው ጠዋት ቅዱስ የሚሆን ይህ ሰው ከምንድን ነው የተሰራው? ለምንስ ነው ለእኔ የተሰጠኝ? ጸጸት ሹክ አለኝ። ቂጣምዬ አለኝ ባርኮንም ባልያዘው እጁ ቂጤን ቸብ እያደረገኝ። አንተ እረፍ፣ ምን አገባሽ በእኔ ቂጥ፣ ሂድ ይዛ ዞር በይ ወደዛ። በሚጢጢ ቤታችን ውስጥ እንኳን መሮጥ ፈንጠር ብዬ ብራመድ ከግድግዳ ጋር እጋጫለሁ እንጂ ሮጬ የህንድ ፊልም ነገር ብሰራ ደስ ይለኝ ነበር። ይህ ይህንን ጊዜ ልሰጠው፣ ይህንን ጨዋታ ልሸልመው ብችል ደስ ይለኝ ነበር። እረፍ፣ እየጠበቀችኝ ነው፣ ቶሎ ልሂድ ስለው ወደ አሮጌው ፎቴ ተመለሰና ዝርፍጥ አለ። ቤሪ አልኩት ሊፕስቲኬን መልሼ እያስተካከልኩ። ከንፈሬ ወሰኑ አይታወቅም። አገጬን እየተቀባው ተቸገርኩ። ወይ ፍቅር፣ እንዲህ ብዘንጥ ደስ አይልህም? ሁሌ ማለቴ እንዲህ ቁልትልት ብል ዝንጥንጥ። አንቺን ደስ ይልሻል ፍቅር? ያሰባራ ድምፁ ተመልሶ መጣ። መዘነጥ ማን ይጠላል? ዞር ብዬ ወገቤን ያስኩና መለስኩለት። ለእኔ ጆንያም ብትለብሺ ውብ ነሽ። ደስ ካለሽ ግን ዘንጪ። ቮድካ በዚህ መጠን ጠጥቼ አላውቅም። ነገሮች ሁሉ ይበወዙብኝ ጀመር። እስኩ አራት ከንፈር፣ ስድስት ጆሮና አራት ዓይን ያላት ይመስለኝ ጀመር። የጎደለ ብርጭቆዬን ልትሞላው ስትል በደመ ነፍስ አንቺ በቤሪ ሞት በቃኝ በቃኝ አልኩኝ። የብርጭቆውን አፍ በእጄ ለመክደን እየሞከርኩ። እኔ ይህን እያልኩ ክዳን ያደረግኩት እጄ ላይ ቮድካውን ስትቀዳ ነገር አለሙን ትተን እንደ ቂል መሳቅ ጀመርን። አንቺ ረፊ ሰካራም እላታለሁ። ትስቃለች። ወይኔ ቤሪ ይሙት በቃኝ አልኩሽ እኮ አልኩኝ እየሳኩ። እጄ ላይ መቅዳቷን ሳታቆም አሁንም ትስቃለች። የሞት ሞቴን ጠርሙሱን ተቀበልኳትና ሶፋው ላይ በጀርባ የተንጋለልኩ። ስገባ በብርሃን ተሞልቶ የነበረው ክፍል ጨላለመብኝ። አይኖቼን አሸው። አሁንም እንደ ጨላለመብኝ ነው። ውሃ ውሃ ስጭኝ እስኩዬ አልኳት በተንጋለልኩበት። ምን ሆንሽ አለች። ውፍረቷና ጫማ የጨመረው ቁመቷ ተኝተው ሲያዩት ያስፈራል። ቀና ለማለት ሞከርኩ። ተቃጠልኩ እስኩ፣ ቅጥል አደረገኝ። ጎሽ የሚያቃጥልሽን አቃጠለው ማለት ነው። አሁን ሰርቷል ማለት ነው አለችና መውደቅን እንደፈራ ሰው እየተንቀጠቀጠች አጠገቤ ቁጭ አለች። ኧረ እኔ በዚህ ሁሉ የሚቃጠል ነገር የለኝም አልኳት። አልታዘዝ ያለኝ አንገቴን አዙሬ ላያት እየሞከርኩ። እስኪ ማይለኝ አለችኝ እግሯን ወደ እጆቼ እየላከች። ክትክት ብለን ሳቅን። ቤሪ ይሙት አልኳት አየሩን በእጄ በመሃል ላይ የመታው። ወይ ይሄ ቤሪ ይሙት፣ እኔ እኮ በባሌ ብምል አለችኝ እየሳቀች። እ አልኳት። ይሙት ካልኩ ምኞት ነው እንጂ መሀላ አይሆንም። እስኩ ቀልደኛ ነሽ። ቀልዴን አይደለም ክልትው ይበል። ሳቋ በዚህ ፍጥነት የት ገባ? አንቺ በቮድካ የሚቃጠል የለኝም አልሽ አይደል? እኔ ግን አለኝ። ውቅያኖስ የሚያህል ቮድካ አቃጥሎ የማይጨርሰው ነገር ውስጤ አለ ፍቅር። ተቃጠልኩብሽ። በድንገት እንደሚያቅፍም እንደሚደገፍም ሰው በተቀመጥኩበት አፈናኝ ታለቅስ ጀመር። ወዝገብ አለኝ። እንዴ ምን ሆንሽ ድንገት? አልኳት ሶፋው ላይ ተመቻችቼ ላመቻቻት እየሞከርኩ። ቆዳ ነኝ የሚለው ጥቁር ፕላስቲክ ልብሱ መልሶ መላልሶ ያንሸራትታል። ኑሮ ኑሮ አቃጠለኝ፣ ተቃጠልኩ አልኩሽ በቃ ጓደኛዬ፣ ህይወቴ አቃጠለኝ። ለቅሷ ባሰ። ሁሉ ነገር ድንገት የሆነብኝ። እምባዋ ቮድካዬን የመጠጠው ይመስል ስካሬ ሲበን ተሰማኝ። ቀና አልኩ። ምን ሆንሽ? ምን ጎደለብሽ? ሰክረሽ ነው የምትቀባጥሪው? ምን አለኝ? ምንም የለኝም እኮ ጓደኛዬ፣ ባዶ ባዶ ነኝ እኮ እኔ። ኔፓ ዜሮ ዜሮ። ለሃጯ እየተዝረበረበ፣ ንፍጧ እየተዝረከረከ፣ እምባዋ እየወረደ ሳያት ቮድካው ሳይሆን እሷ እያወራች መሆኑ ገባኝ። ምን የለሽም? ቤት፣ መኪና፣ ልጅ፣ ባልሽ። እኔ ምን አለኝ? ኑሮዬን እያየሽው ባንቺ ኑሮ ትማረሪያለሽ? ቤቴን አይተሽው ምንም የለኝም ትያለሽ? እኔ እኮ መንግስት የሰጠኝ ኮንዶሚኒየም ቤት አድሼ መግባት አቅቶኝ እዛ ጉሮኖ ውስጥ የምኖር ሰው ነኝ። አንቺ ምን የለሽም አልኳት እያቀፍኳት፣ እንደ ሕፃን ልጅ እያናፈጥኳት፣ እንደ ባርኮን እያባበልኳት። ባሌ ቴዲ፣ ባሌ እኮ ጥሎኝ ከሄደ አመት ሞላው ፍቅር። ጥሎኝ ሄደ፣ ትቶኝ ሄደ። ደነገጥኩ። እንዴ መቼ? አመት አልኩሽ አይደል? አይደለም፣ እንዴት ማለቴ ነው። መቼ ሳይሆን እንዴት። ደንበርበር አልኩኝ። እስካሁን ያልነበረኝ እንግዳ መረጃ ነው። ያን ሁሉ የምቾት ክምሯን በፎቶ ሳይ፣ በቪዲዮ ስመለከት ባልሽ የታለ ብዬም አልጠየቅኩ፣ እሷም አልነገረችኝ። ይኸውልሽ አለች እየተንፏቀቀች ከተጋደመችበት የሆቴሏ ሶፋ እየተነሳች። ይኸውልሽ ጢባ ጢቤ ሲጫወትብኝ ኖሮ ጥሎኝ ሄደ። እ ማለት ምን ብሎ? ከአንዷ ደጋ ንግር ጋር ፍቅር ያዘኝ ብሎ። ዝም አልኩ። ለእንዲህ ያለው ነገር ምን ተብሎ ይመለሳል? ጓደኛዬ ባሌ ጢባ ጢቤ ተጫወተብኝ፣ ሌላ ሴት ወዶ ጥሎኝ ሄደ፣ ተቃጠልኩ ብላ ስትል ምን ማለት ነው ያለብኝ? አይዞሽ እስኩዬ ለማለት የቻልኩት ይህን ብቻ ነበር። አይዞሽ እስኩዬ ደገምኩት። አውሬ ነበር፣ የሰው አውሬ። እኔ ጫካ ሆኜለት ችዬው ኖርኩ እንጂ አውሬ ነበር። እላዬ ላይ ሴት ይዞ ይመጣል፣ ልጁን ይክዳል። ሌላውን ታዩ ፍቅር፣ እርጉዝ ሆኜ እንኳን ፍቅር። ለቅሶ አሸነፋትና መናገር አቆመች። የምላት ነገር አጣሁ። ግን ቤሪን አሰብኩት። ሐሳቤ ወሬዋን ስትቀጥል ተቋረጠ። እርጉዝ ሆኜ እሱ እየነዳ አብሬ ሆኜ ትንሽ ካስቆጣሁት in the middle of nowhere ገፍትሮ ያስወርደኛል። One time I was 6 months pregnant with ብሩህዬ። ጣቱን ሳየው ቀለበቱን ሳጣው የት ሄደ ስለው highway መሀል ካልወረድሽ ብሎኝ በመከራ ለምኜ ነው ለምኜው ነው የተረፍኩት። ፍቅር እንዲህ አይነት ሰው ነው። ልቅሷ ያባባል። ከ5 ቀን በፊት ሰበር ሰካ እያለች ሰፈሬ የመጣችው እስኩ በዚህ እምባ ብዛት የሟሟች መሰለኝ። ምስኪን አለች። እንስ ጎምላሏዋ ጓደኛ ያነሰችብኝ። ቤሪን ደግሜ ያሰብኩት። ባርኮንን እርጉዝ ሆኜ ግማሽ ባልዲ ውሃ ተሸክሜ ስገባ አግኝቶኝ እብደት ቀረሽ ንዴቱ። ያገኛትን ሳንቲም አገጫጭቶ ስጋ ገዝቶልኝ መምጣቱ፣ ሁለት እንቁላል ብዙ አስመስሎ መጥበሱ፣ ሆዴን ሌት ተቀን እየዳበሰ ግንባሬን አሳሳሙ። ቤሪ አንዴ ምን እንዳለኝ ታውቂያለሽ? ስትለኝ ወደ ሆቴል ክፍሏ ተመለስኩ። ምን አለሽ ሆዴ? አንቺን እኮ ችዬሽ እኖራለሁ እንጂ ወድጄሽ አላውቅም። I tolerate you። ሰው እንደዛ ይባላል ፍቅር? የልጁን እናት እንደዚህ የሚል ሰው አለ? እንዲህ አይነት ባል አለ? ንገሪኝ እንጂ ያንቺ ባል እንደዚህ ነው? እያባበልኳት ባሌን አሰብኩት። የኔ ባል ስሜን ባጠራሩ እንደሚወደኝ ይነግረኛል። ልጆቻችንም ባያያዙ ፍቅሩን ይገልጽልኛል። የኔ ባል ትሪ የሚያሳይ እንጀራችንን ሳይሰስት እያጎረሰ አፍ አውጥቶ አፈቅርሻለሁ ሳይለኝ አፈቅርሻለሁ ይለኛል። የኔ ባል ከሰል ላቀጣጥል ስጨናበስ ስንጥር ለቃቅሞ አምጥቶ ሲያግዘኝ እንደሚያመልከኝ ይነግረኛል። የኔ ባል እስኩ ዞር አለችና አይን አይኔን እያየች ባንቺ ቀናለሁ ፍቅር፣ በትዳርሽ፣ በበርሄ። አውቃለሁ ቅናት ኃጢአት ነው፣ ግን ቀናሁ፣ በባልሽ ቀናሁ አለችኝ። እምባዬ እየታገለኝ አቀፍኳት። ሐዘኗን ለመጋራት አልነበረም ለቅሶዬ። የሚያስቀና ባሌን እዩ ብላ ስላሳየችኝ በግድግዳና በጣሪያ፣ በሶፋና በቴሌቪዥን፣ በምንጣፍና ባልጋ ጋርጄው የነበረውን የሚቀናበት ባሌን እዩ ብላ ስላሳየችኝ በራሴ አዝኜ ነበር ለቅሶዬ። ያለኝን ለማወቅ ሰው ስላስፈለገኝ ነው እምባዬ። ጥብቅ አድርጌ ያቀፍኳት። አይኔን የገለጠችልኝን የልጅነት ጓዴን ጭምቅ አድርጌ ያቀፍኳት። በበነጋው ስካራችንም ነገራችንም በርዶ ወደ ቤቴ ሸኝታኝ ስትሰናበተኝ አጥብቄ ሳምኳት። ከመኪናዋ ወርጄ ቤቴ ገባሁ። ከመግባቴ እንደ አዲስ በተገለጠ አይኔ በፈራረሰ ሰፈርና ቤቴ ውስጥ ጸንቶ የቆመውን ትዳሬን፣ ፍቅሬን፣ ባሌን ሳየው ፍጹም በደስታ ተሞላሁ።